ጤና ይስጥልን፣ እንደምናሉ? እንኳን ደስ አለዎት ብርጋዴር ጀነራል ሁሉ ሀገርሽ ድረስ።
እሺ፣ አመሰግናለሁ።
እንግዲህ የማዕረግ እድገት ነው ያገኙት። ምን ትርጉም አለው?
የማዕረግ እድገት እንግዲህ በሰራው ስራ ልክ ነው የማዕረግ እድገት የምታገኘው። ይህ የማዕረግ እድገት የኔ ብቻ ውጤት አይደለም፣ የብዙ ሰራዊት ሴቶች፣ ሰራዊት ወንዶች ውጤት ነው። ከዛም አልፎ የህዝቡ ውጤት ነው። በምታደርገው የስራ ተሳትፎ፣ የስራ እንቅስቃሴ፣ በኃላፊነትህ ያው ሹመቱ በተሰጠህ ደረጃ በተሰጠህ ኃላፊነት ስራ ላይ ነው እንግዲህ እያደግክ የምትሄደው። ማዕረግ ቀላል አይደለም። እኔ አሁን የተሾምኩት ማዕረግ እንግዲህ ብርጋዴር ጀነራል የሚሰጠው ተልእኮ አለ፣ የራሱ ኃላፊነት የሚሰጠ አለ። ከላይ ጀምሮ እስከ ታች ያሉ ዩኒቶች በኃላፊ ደረጃ ላይ ነው ያን ስራ እየሰራ የምትመጣው።
ኮሎኔል ነበሩ። ከኮሎኔልነት ነው ወደ ብርጋዴር ጀነራልነት ያው ከፍ ያሉት እና ብርጋዴር ጀነራል ሁሉ ሀገርሽ ማዕረጉንም ከክብርት ፕሬዚደንት እና ከክቡር ጠቅላይ ሚኒስትሩ ነውና የተረከቡት። ብቸኛም ስለነበሩ በጆሮአቸው ሹክ ያሉት ነገር ይኖር ይሆን?
በጣም ከሁሉ ደስ ያለኝ ነገር ቢኖር እንግዲህ በሀገሪቱ ርዕሰ ብሔር በፕሬዝዳንቷ ሲሰጠኝ ያውም በሴቷ በጣም ልዩ ኩራት ነው የተሰማኝ። ሴቶችን እየመራሁ ነው ያለሁት። እሳቸው ምንድነው ያሉኝ፣ ሹክ ያሉኝ፣ ለስንት አመት ነው ያገለገልሽው ነበር ያሉኝ። አይ ቆይቻለሁ፣ አንድ 36 አመት ይሆነኛል። Wow፣ በጣም ነው ደስ የሚለው፣ ተሞክሮሽን እፈልገዋለሁ ነው ያሉኝ። በጣም ነው ውስጥ የተደሰተው። እኔ ስነግራቸው የሰጡት ክብር የተለየ ክብር ነው። በሴት ደግሞ ማዕረጌን ሳገኝ ከማንም በላይ ውስጥ የተደሰተ ነው። ሌላ ደግሞ ያው ጠቅላይ ሚኒስትራችን መጨረሻ ላይ ማዕረጌን በእጄ ሲሰጡኝ ለልጆችዎት ነው ያሉኝ። ለልጆችዎት አስረክቦ ነው። ቀላል አይደለም ይሄ፣ ለቀላል አላየውም። አንደኛ ሂጄ ነው ለልጆቼ ባለቤቴ ባለበት ይሄ ከጠቅላይ ሚኒስትሩ የተሰጣችሁ አደራት ብሏቸዋል። እኔ ነገ ላልፍ እችላለሁ። እናታችሁ ቀላል አይደለም፣ በዚህ አገልግሎት አልፍ ያለው ነገ ደግሞ እናንተ ይችን ሀገር ተረክባችሁ የምትሰሩ በጣም ነው የተደሰትኩት።
ብርጋዴር ጀነራል ሁሉ ሀገርሽ ድረስ በዚህ የህልውና ዘመቻ ተሳትፎ እስከየት ድረስ ነበረ?
መከላከያ እያንዳንዱ የተሰጠው የስራ ዘርፍ አለ። ሰራዊቱ በተዋጊ፣ ስታፉ በስታፍ፣ ሌላውም በተመሳሳይ ሕክምና ሙያ ያለው መሐንዲስ፣ ስልጠና፣ ይሄን ሰውን የማፍራት ስራ በተለያየ የስራ ድርሻ እያንዳንዱ ክፍል፣ እያንዳንዱ መምሪያዎች፣ እያንዳንዱ እዝ ከተዋጊው ጀምሮ ቅድም እንዳልኩ እስከ ላይ እስከ ሄድኳርተሩ ድረስ ትልቅ ኃላፊነት ነው ያለው። ለጦርነቱ አንዱን ጥለህ አንዱን የምታልፈው አይደለም። ከምድር ኃይል ጠቅላይ መምሪያ ስልጠና የሴቶች ጉዳይ ዳይሬክቶሬት ዳይሬክተር ሆኜ ነው ሰራው። በብዛት የምከታተለው ማሰልጠኛዎች ነው። በዚህ ማሰልጠኛ ውስጥ ብዙ ሴቶች እየገቡ ነው። በየክፍሉ በየማሰልጠኛዎቹ ያው እንሄዳለን። ከዛም አልፎ እዞች ላይ እዚህ ድረስ ከመከላከያ ሴቶች ጉዳይ ዳይሬክቶሬት ጋር አብረን በጋራ እንጎበኛቸዋለን፣ እናያቸዋለን። የውጊያ ብቃታቸው፣ የስራ አፈጻጸማቸው፣ ዝግጁነታቸው በጣም ከማንም በላይ ደስተኛ ናቸው።
ጎረቤት መቼም ይኖራል። ማህበራዊ ህይወት ቡና ይጠጣሉ፣ እድር አለዎት ጀነራል?
አዎ፣ እንግዲህ እኔ አሁን በብዛት ህብረተሰቡ ጋር ነው። በጣም የሚገርምህ እኔ እንጃ አሉ ጓደኞች አሉ፣ ሲቪል ጓደኞች አሉኝ፣ ጎረቤቶች አሉኝ። ጎረቤቶቼ ጋር ቡና ተጠራርቼ እሄዳለሁ። በሰላም ጊዜ በደስታ ጊዜ አብሬያቸው፣ በችግር ጊዜ አብሬያቸው እጠያየቃለሁ። ካጠገብ ያሉ ጎረቤቶቼም የእነሱ ልጆች የኔ ልጆች ናቸው። ከልጆቼ ጋር ነጥዬ አላያቸውም።
ከጎረቤቶቹ ጋር በግልጽ የሆድ የሆዳችሁን ትጫወታላችሁ? አንዳንዴ ለምንድን ነው ማነሳ፣ መቼም ያሉበት ኃላፊነት ማዕረጉ በራሱ እንደው አያጥራቸውም እንደ ልብ እንዳይናገሩት?
እንዴ በደንብ እንጂ። ያው እኔ ቤት ስገባ እንደ ማንኛውም ሲቪል ሰው ነኝ ራሴን የምገምተው።
ሁሉ ሀገርሽ ነው።
አዎ ሁሉ ሀገርሽ ነው። ያው የራስህ ያው ማዕረግህ መጠሪያ እንግዲህ ህብረተሰቡም እኮ ይጠራሃል።
ልክ ነው።
ይሄን የሀገራችን ማዕረግ ሁሉም ሰው የሚያውቀው ነው። በጣም ነው የሚያከብር። እኔ ከሁሉ ደስ የሚለኝ ነገር በተለይ በአሁኑ በህልውና ዘመቻ ከተጀመረ ጊዜ ጀምሮ የኢትዮጵያ ሕዝብ ላንተ ያለው ክብር የተለየ ክብር ነው። በጣም ልዩ ክብር ነው ያለው። እኔ ቤቴም ሲቪሎች ስለሆነ ያሉት እነሱም ጋር ጥሩ ግንኙነት ነው ያለው። አይፈሩኝም። ከእነሱ ጋር ባለ በምታሳልፋቸው በ weekend ላይ የራስህ ቤትህን አንዳንድ ነገር ነው የምታወራው። ቢሮ ስትመጣ ደግሞ ቢሮ የራስህ ስራ ነው። ከዛ ባለፈ ግን ከእነሱ ጋር ባለህ ግንኙነት የራስህን life የራስህን ስራ ነው። ቢሮ ስትሆን ደግሞ የተቋሙ ስራ ነው የምሰራው። ምንም እዚህ ጋር ይሄ እየመጣ የሚቀላቀልበት ነገር ምንም መንገድ የለም። ከዛ ውጭ ግን እኔ ባልኖርም እኔ የሆነ field ም ብሄድ የሆነ ብሄድ ቢያጡኝ እንኳን አንኳኩተው የታለች የለችም እንዴ እናታችሁ ብለው ልጆቼን ይጠይቃሉ።
በተለይ ደግሞ ሴቶች መከላከያን እንዲቀላቀሉ ተቀላቅለውም አሁን እርስዎ የደረሱበት ደረጃ ከዛም ከፍ ብሎ ያሉ ቦታዎችን እንዲይዙ ምንድን ነው መልእክቶ?
እኔ እዚህ ጋር ስደርስ የኔ ብቻ ጥረት አይደለም፣ የእነሱ ጥረት ነው። የሴቶች በተቋማችን ውስጥ ያሉት ከፍተኛ መኮንን ሴቶች አሉ። የእነሱም ጥረት ነው። ብዙ ሴቶች ወደፊት አሁን የጀነራልነት ማዕረግ ያገኛሉ። ደግሞ ጥርጥር የለው። እኔ ትልቁ ነገር ማንኛውም ሰው ማንኛውም ሴት በመከላከያ ማለፍ በጣም ለሷ ትልቅ ጥንካሬ ነው። እኛ ባለፍንበት ማለት ሴቷ በመከላከያ ውስጥ ስትገባ ቤተሰቧን ሁሉ ነው የምትመራው። እሷ ብቻ አይደለችም። ቤተሰቧ የተማረ ዜጋ ታወጣለች። ማንኛውም የመከላከያ ሴት እዚህ ስራዋን ስትሰራ ውላ ማታ ልጇን ደግሞ ታስጠናለች፣ ታስተምራለች። ጥሩ ትምህርት ቤት ተቸግራም ቢሆን ታስተምራለች። ይሄ እኔ ጥንካሬ ነው። እኔ ትልቁ ነገር ሴቶች ወደ መከላከያ ቢገቡ ሴቶች ፊት እንዲያደርጉ ተቋሙ ትልቅ ስራ ይሰራል። ደግሞም እየሰራ መጥቷል። ቀጣይም ይሰራል።
ለነበረን ጊዜ እጅግ በጣም ነው የማመሰግነው ብርጋዴር ጀነራል ሁሉ ሀገሮች ድረስ።
Thank you። እኔም አመሰግናለሁ።
መልካሙን ሁሉ እንመኛለን።
እሺ፣ ለሁላችን። እሺ።
አድማጮች፣ መሰንበቻ ይቀጥላል። አብራችሁን ነው።